የቅዱስ ዮሐንስ አፈወርቅ አስተምሮ ፍቅር። የመጀመሪያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ትርጓሜ። ምዕራፍ 5። የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ቅዱስ ጳውሎስ ፍቅር ይታገሳል፣ ቸርነትንም ያደርጋል የሚለውን ከነገረን በኋላ እንዲህ አይነቱን ፍቅር ገንዘብ ያደረገ ሰው ምን አይነት ስብዕና ወይም ሕሊና እንዳለው ሊያሳየን ጀምሯል። የሕይወቱም ሚዛናዊነት ምን ይመስላል የሚለውንም የራሱንም አይፈልግም በሚል መልስ ያስረዋል ወይም ይገልጠዋል። ተፈቃሪ ለአፍቃሪ ሁሉንም ነገር ነው። ለአፍቃሪ ከተፈቃሪው የሚበልጥ ምንም ነገር የለም። በመሆኑም የማይገባ ነገር ሊያደርግ የሚችለው ተወዳጁን ወይም የሚያፈቅረውን ከክፉ ነገር ለመጠበቅ ብቻ ነው። በእርሱ ያልተገባ ድርጊት ሌላውን የሚጠቅም መሆኑን ካወቀ ድርጊቱን እንደማይገባ ነገር አይቆጥረውም። በምታፈቅር ጊዜ ሌላ ወደ መሆን ትለወጣለህ። ባልንጀራነትም ይህ ከሆነ ዘንዳ አፍቃሪውንና ተፈቃሪውን በሁለት የተለያዩ ሰዎች ናቸው ለማለት አያስችለንም። ሁለት የተለያዩ ሰዎች ናቸው ለማለት አያስችለንም። አንድ ይሆናሉ፣ ይዋሃዳሉ እንጂ። ፍቅር በሰፈነበት ጊዜና ቦታ ብቻ ሊሆን የሚችል ተአምራዊ አስደናቂ ነገርም ይህ ውህደት ነው። በውስጥ ያለውን መልካም ነገር ታገኝ ዘንድ ሁሉ መልካም ነገር ለእኔ ብቻ ይሁን አትበል። መልካም ነገር ለራሱ ብቻ የሚፈልግ ወይም የሚመኝ መቼም ቢሆን አያገኘውም። ቅዱስ ጳውሎስ የአንዳንዱ የባልንጀራውን እንጂ አንድስ እንኳ የራሱን ጥቅም አይፈልግ ያለ ለዚህ ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 24 ላይ የአንተ ጥቅምና ደህንነት በባልንጀራህ ጥቅምና ደህንነት ላይ የተመሰረተ ነው፣ የእነሱም በአንተ። በጓደኛው ቤት ውስጥ ወርቁን የቀበረ ሄዶ ግን ቆፍሮ ለማውጣትና ለመጠቀም የማይፈልግ መቼም ቢሆን ሊያገኘው እንዳይችል እንደ ቅዱስ ጳውሎስ አስተምሮ የራሱን ጥቅምና ደህንነት በባልንጀራው ጥቅምና ደህንነት ሊያገኝ የማይፈልግ ይህን ለእርሱ የጠበቀለትን አክሊል ሊቀዳጅ አይችልም። እርስ በእርስ እንተሳሰር ዘንድ የሰው ልጆች ሕይወት በዚህ መልኩ እንዲሆን የሰራው ራሱ ጌታ እግዚአብሔር ነው። አንዱ ልጅ ሌላውን እንዲከተል ከእንቅልፉ ልትቀሰቅሰው ትሞክራለህ። ነቅቶ ለመከተል ፈቃደኛ ሳይሆን ሲቀር ግን የነቃው ልጅ እጁን እንዲይዘው ታደርጋለህ። አንዱ ሌላውን በመከተል የሚሹት ቦታ ይደርሳሉ። መንቃት ያልቻለው ትንሹ ልጅ የወንድሙን እጅ በመያዙ በምኞትና በደህንነት ወንድሙ የደረሰበት ይደርሳል። በምቾትና በደህንነት ወንድሙ የደረሰበት ይደርሳል። በተመሳሳይ ሁኔታ የእኛም የአንዳንዳችን ጥቅም የተቀመጠው በባልንጀራችን ዘንድ ነው። እርስ በእርስ ሳንጎዳዳ አንዳችን ከሌላችን በመከታተል የሕይወትን ጉዞ እንፈጽም ዘንድ። አሁን የእግዚአብሔርን ቃል እየተናገርኳችሁ ያለሁት እኔን እንደ ምሳሌ ባቀርብላችሁ የእኔ ዋጋ በእናንተ ላይ የእናንተም ጥቅም በእኔ ላይ የታሰረ ነው። እናንተ እግዚአብሔርን ደስ የሚያሰኘውን ነገር በመማር ትጠቀማላችሁ። ነገር ግን የዚህን ኃላፊነት የማስተማሩን ለእኔ ስለሰጠኝ ያን ከእኔ ለማግኘትና ለመስማት መምጣት ግድ ይላችኋል። በሌላ መልኩ እኔ ደግሞ እናንተ ጥሩ ክርስቲያኖች በመሆናችሁ ዋጋ አገኛለሁ። በሰማያት በዚህ አገልግሎት እኔ የምቀበለው ዋጋ እጅግ ታላቅ ቢሆንም ነገር ግን በእናንተ ሁኔታ የሚወሰን ነው። ስለዚህ ዋጋዬ እንዳይቀርብኝ የእናንተን በመንፈሳዊ ሕይወት ማደግ የግድ እፈልገዋለሁ። ይህን በተመለከተ ቅዱስ ጳውሎስ እንዲህ ብሏል።
ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ክርስቶስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁና። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 1 እስከ 20። የቅዱስ ጳውሎስ ደስታው ደቀ መዛሙርቱ ነበሩ። እነርሱም ከእርሱ የተነሳ እጅግ ደስ ይላቸው ነበረ። ከዚህ የተነሳ ሲጠፉ ሲያያቸው አብዝቶ ያለቅስ ነበረ። የቅዱስ ጳውሎስ ደቀ መዛሙርት ሕይወታቸው በእርሱ ላይ የተጣለ ነበረ። ይህን ሲገልጽ እንዲህ ይላል። ስለዚህ ምክንያት አያችሁና ነግራችሁ ዘንድ ጠራኋችሁ፣ ስለ እስራኤል ተስፋ ይህን ሰንሰለት ለብሻለሁና። የሐዋርያት ሥራ ምዕራፍ 28 ቁጥር 20 ላይ። እንደገናም ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገናኙ ስለተመረጡት በነገር ሁሉ እጸናለሁ አለ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10 ላይ። ይህ በዓለማዊ ኑሯችን ማየትም የተለመደ ነው። ለምሳሌ ቅዱስ ጳውሎስ ሚስት በገዛ ሥጋዋ ላይ ሥልጣን የላትም፣ ሥልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ሥጋው ላይ ሥልጣን የለውም፣ ሥልጣን ለሚስቱ ነው እንጂ ይላል። ሰዎችን እርስ በርስ ለማስተሳሰር እኛም እንዲሁ እናደርጋለን። አንዱ በራሱ ፍላጎት ላይ ብቻ እንዲያተኩር የራሱንም መንገድ ብቻ እንዲከተል አንተወውም። ገመዱን እያረዘምን እርስ በእርስ እናስተሳስራለን እንጂ። በምድራዊ ገዢዎቻችን ዘንድ ይኸው መኖሩን እንደምታስተውሉ ተስፋ አድርጋለሁ። በዳኝነት ወንበር የተቀመጡ ፍርድ ሲያስተላልፉ የራሳቸውን ሳይሆን የህብረተሰቡን ጥቅምና ደህንነት ግምት ውስጥ አስገብተው ነው። ሰራተኛው የህብረተሰብ ክፍልም በተመሳሳይ በአገልግሎቱ፣ በትጋቱና በሌሎቹ መንገድ ለገዢዎች ጥቅም የሚገባውን ያደርጋል። ወታደሮቹም በቆራጥነት በመፋለም ሕይወታቸውን አደጋ ላይ የሚጥሉት ለእኛ ሲሉ ነው። ስንቸገር ደርሰው ይታደጉናል። የሚያስፈልጋቸውን የሚያገኙት ደግሞ ከእኛ ነውና በእኛ ላይ ራሳቸውን ይጥላሉ፣ ይተማመናሉ። ወታደር የሚያስፈልገውን ሁሉ በማቅረብ ለሚደግፈው ሕዝብ ሁሉ ይዋጋል። ሕዝቡም ለወታደሩ የሚያስፈልገውን ማቅረብ ካልቻለ የሚጠብቀው የሚከላከልለት አይኖርምና ሕይወቱ አደጋ ላይ ይወድቃል። አሁንም ሁሉ ለየራሱ የሚያስፈልገውን ብቻ ይከተላል የምትሉኝ ከሆነ መልሴ አንድ ሰው የሚፈልገውን በማግኘት መርካት የሚችለው ለሌላው በሚያደርገው መልካም ነገር ብቻ ነው የሚል ነው። ፍቅር በሁሉ ቦታ ደርሳ ሁሉ ነገር መምራትና መቆጣጠር እንደምትችል ይታያችኋልን? እዚህ የፍቅር ሰንሰለት ውስጥ ሙሉ ለሙሉ መግባታችሁን እርግጠኛ እስክትሆኑ እንዳትደክሙ። ፍቅር የራሱን አይፈልግም በማለት ቅዱስ ጳውሎስ ይህ ምን አይነት መልካም ፍሬ እንደሚያስገኝ እንዲህ ሲል ገልጿል። ፍቅር አይበሳጭም፣ በደልንም አይቆጥርም። በዚህም አሁን እንደገና በፍቅር ክፋት ሲሸነፍ ሳይሆን ጭራሽ እንዳይበቅል ሲሆን እናየዋለን። የትኛውም የሚያበሳጭ ነገር ቢያጋጥም ፍቅር ታሸንፈዋለች። ቅዱስ ጳውሎስ ፍቅር ክፉ ነገር አታደርግም አላለም። የሚደርስባትን ክፉ ነገርም እንደምንም ብሎ ችሎ ከማለፍም በላይ ናት። ፍቅር ከምታፈቅረው ምንም አይነት ክፉ ነገር ይመጣል ይደርስብኛል ብላ ጨርሶ አትጠረጥርም። ይህ ከሆነ ፍቅር እንዴት ልትበሳጭ ትችላለች? ምዕራፍ 6። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ፍቅር በአመፃ ደስ አይለውም፣ በሌሎችም ስቃይ ሐሴት አያደርግም። ይህ ብቻ አይደለም፣ የሚበልጠው ከእውነት ጋር በእውነት ደስ ይሰኛል። ቅዱስ ጳውሎስ እንዲህ ብሎ በገለጸው መሠረት ነው ደስታ ደስ ከሚላቸው ጋር ሐሴት አድርጎ ከሚያዝኑም ጋር አልቅሱ። ሮሜ ምዕራፍ 12 ቁጥር 15 ላይ። ፍቅር አይቀናም፣ አይታበይም፣ አይበሳጭም። ምክንያቱም ለሌሎች የሆነ መልካም ነገር ሁሉ ለእርሱ እንደሆነ ይቆጥራልና። ፍቅር ደረጃ በደረጃ እንዴት እንደ መላእክት እንደምታደርገን ይታያችኋልን? አንድ ሰው ቁጣን ሲያስወግድ፣ ከቅናትም ንጹሕ ሲሆን፣ ከማናቸውም የማይገባና የእብደት ስሜት ነፃ ሲሆን፣ ወደ ጥፋት ከሚስበው ሰብአዊ ባህሪ በመላቀቅ ወደ መላእክት ባህሪ ያድጋል። የቅዱስ ጳውሎስ ፍላጎት በዚህ ብቻ መወሰን ሳይሆን የበለጠውን ለማሳየት ነው። አቀራረቡ ለዘብ አድርጎ ጀምሮ የጠነከረ የሚሄድ ነው። በሚቀጥለው ቁጥር ላይ ከታጋሽነቱና ከቸርነቱ የተነሳ ሁሉን ይታገሳል ይለናል። ምዕራፍ 7። ፍቅር ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ነገሮች እጅግ ከባድና አስጨናቂ ስድብን፣ መከራንና የሰማዕትነትን ሞት ወይም ሌላ በጽናት መቀበል ቢሆን በዚያ ውስጥ ሁሉ አሁንም ፍቅርን ማየት መቻል አለብን። ፍቅር ሁሉን ይታገሳልና። በክቡር ዳዊት ሕይወት ብንመለከት ለአንድ አባት የገዛ ልጁ ዙፋኑን ለመንጠቅ በመሻት ሲነሳበት ከማየት በላይ ሊታገሱት የማይቻል ነገር ምን አለ? ሌላው ቀርቶ የአባቱን ደም ለማፍሰስ እስከ መፈለግ ድረስ። ዳዊት ግን ይህን መታገስ ብቻ አይደለም፣ በተቃራኒው በዚህ ሁሉ ውስጥ አቤሴሎምን ይወደው ነበረ። ክቡር ዳዊት ወላጆቹን ለመግደል በተነሳው በአቤሴሎም ላይ አንዲት ክፉ ቃል ሲወጣው እንኳ አናገኝም። ይልቁንም ለውጊያ ሲወጡ ለጦር አለቆቹ አቤሴሎምን እንዳይገድሉት ስለ ልጁ ደህንነት አስጠነቀቃቸው እንጂ። የፍቅሩ መሰረት እጅግ የጸና ነበረ። ፍቅር ሁሉን ይታገሳል ማለት እንዲህ ነው። ሁለተኛ ሳሙኤል ምዕራፍ 18 ቁጥር 1 እስከ 33። ቅዱስ ጳውሎስ የፍቅርን ኃይል ከጠቆመን በኋላ መልካምነቷን ደግሞ እንዲህ ያሳየናል። ፍቅር ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል በማለት ሁሉን ተስፋ ያደርጋል ሲል ምን ማለቱ ነው? ቅዱስ ጳውሎስ ሊል የፈለገው ሰው በወደደው ላይ ተስፋ አይቆርጥም ነው። ምንም እንኳን ተስፋ ቢስና ዋጋ የሌለው ቢመስልም ፍቅር ግን እስከ መጨረሻ ማረምን እንዲሁም የሚያስፈልገውን ማቅረብና መንከባከብን አያቆምም ሲል ነው። ፍቅር እንዲያው በተስፋ ላይ ብቻ ተወስኖ አይቀርም ካለው ጽኑ ስሜት በመነሳት እምነትን ያሳድራል እንጂ። ስለዚህ ፍቅር ሁሉን ያምናል ሲል ሌላውን ታላቅ እውነት አስቀመጠ። እንደጠበቅነው መልካም ነገር ባይታይም ሌሎች ሰዎችም ገና ሊታገሱት ከሚቻል በላይ የሆነ ክፉ ነገር እንደሚመጣ ቢያረጋግጡም ቅዱስ ጳውሎስ ፍቅር በሁሉ ይጸናል እንዳለ እንዲሁ እንኳ ቢሆን ፍቅር ሁሉን ይሸከማል። ምዕራፍ 8። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ ዕውቀትም ቢሆን ይሻራል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።